መጨረሻ one more, one more, one more.
ምን አይቼ? እኔ አላየሁማ እንዴ! እኔ ቲክቶክ ሰራው እንጂ ምን አደረግኩኝ?
አንተ ከፈጣሪ ጋር የምትጣላ፣ አላህ የሰጠህን መላጣ መድኃኒት አርግተበት ጸጉር የምታበቅል።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት፣ በጾታዊ፣ በእምትና ቁናማ።
ሰላም ጤና ቤተሰብ፣ እንደምንድናችሁ? ዛሬ እንደምታዩት ከ dormitory ልጅ ጋር መጥቻለሁ። ዛሬም ወደ እናንተ ፈታ ዘና ግርም ተፍታ ያደርጋሉ ብለን ያሰብናቸውን ቪዲዮ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ነው እና ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። አው subscribe እያደረጋችሁ አይደላችሁም? አዎ አንተ፣ አንቺ አሁኑ subscribe አድርጊ።
ረስተህ ይሆናል።
አዎ subscribe አድርጉ ምናምን ነገር። እንደምታዩት ተማሪ ነን። Appreciate አድርጉን። ወደ ቪዲዮ እንሄዳለን። ይመቻችሁ። Peace። ከዛ በፊት ግን ሴት ልጅ እንዴት ነው፣ ሴት ልጅ ሲደባደብ አይተህ ታውቃለህ?
አዎ እንዴ፣ በደንብ ነው።
እንዴት ነው ከወንድ ልጆች አንጻር እንዴት ነው የሚጣሉት?
እንትን ነው፣ slipper አለ፣ በ slipper በፀጉር ምናምን መጎተት እንደዛ አይነት ነገሮች አሉ።
ጥግ ድረስ ነው ሴቶች የሚጣሉት እና እስኪ ሴቶች ሲጣሉ እናያለን።
እስቲ እስቲ።
በስመ አብ።
ትላልቅ ናቸው።
ኧረ በስመ አብ።
ኧረ ልጅቷ አቦካች አሉ። መጋገር ነው የቀረው።
ደም በደም እያለ ቀርቷል።
እኮ እሱ ነው የሚገርመው።
ኧረ በስመ አብ።
አወቃችሁ?
እንዴት አየው?
የሚገርም የሚገርም ድብድብ።
እኔ በጣም የሚገርመኝ ቀራጩ ነው፣ ማለት አያገላግልም።
ደም በደም እያለ የሚቀርጸው።
ኧረ በስመ አብ።
ላይ ያሉ ሴቶች ወንዶች perfect ናቸው፣ ሲያምሩ በቃ ሰውነታቸው፣ ጥራቱ፣ everything፣ በቃ ሁሉ ነገር everything looks new እና አንቺ የራስሽን ሰውነት ታውቂዋለሽ።
Porn ላይ ያሉ ሴቶች ናቸው። What?
እኔ አሁን ባሌ የሆነች ያለች ሴትዮ ያየ ሲመጣ እኔ ማለት በቀን በቀን እንደሚያይ ካሰብ
እንግዲህ እቺ እህታችን አሁን ምንድን ነው የደመደምነው?
አሁን ይሄ ምን ማለት ነው?
በጣም ብዙ አይታለች ማለት ነው።
የሆነ እኮ በ confidence ታወራለች ማለት ምን shame ምናምን የሚባል ነገር የለም። በ confidence porn ምናምን ከባድ ነው። ይሄ በተለይ ሚዲያ ላይ ሰው ያየኛል የሚባል ነገር ቀርቷል። በተለይ ሴቶች ነገሩ እሷ ራሷ አንድ ቤተሰብ ናት።
ቤተሰብ ምናምን።
Yep ይለዋል።
ወንድም ወታደር መሬቱን ደበደቡ።
እደግልን ማለት ይሄ ወታደር ለመሆን ነው እንትን የሚለው ማለት አሪፍ ነገር ነው።
ለወታደር ክብር ይገባል። ለማንኛውም ነፍሱን ሰጥቶ ሀገር የሚጠብቅ።
በጣም በልጅነት በዚህ እድሜው እንደዚህ እንትን የሚል ከሆነ እድግ በለን ልጃችን የምታየ ከሆነ ወደፊት ይቀውጡታል።
ምን ተገኝቶ ነው?
እዛ ጋር ማልታ ይላል። አይተህ ማልታ ነው ብርታት ምናምን።
አዎ፣ እሱን ጠጥቶ እንዳይሆን እንደዚህ።
ኧረ በስመ አብ።
ወንድማችን ሌላ
ኧረ በስመ አብ፣ ኧረ በስመ አብ፣ እውነትም ወንድማችን። ብርታት ከአልኮል ነፃ ነው ብሎ promotion ያደረገው።
እውነትም ነፃ ነው። ሰማሁ ውጣ ሲለው
ሸፈረው ታውቃለህ።
እንጂ okay፣ እየተከታተለ ነው በትኩረት።
ኧረ ሴቶች፣ ኧረ ሴቶች።
እቺማ ጠጅ ጠጥታ ነው የመጣችው።
ማለት አሁን ማልት እንደዚህ ያደርጋል ያነቃቃል ሲባል ነው የማውቀው።
በማለት ብቻ እንዳትሆን።
ማለት ነቃ ትላለህ ምናምን ነገር።
ኃይል ይሰጣል ምናምን ይባላል ነው እሱ ራሱ።
ይሄ ድፍረት ሰጣት። I don't know ከድፍረት ዳሌላ ነው የሰጣት።
ዳሌ። ለማንኛውም
አይመቸኝም እንደዚህ በስ በቃ እንደዚህ።
አየህ ሽንኩርቱ።
ሽሮ ነው።
ሴት ልጅ ልዩ ናት ሲባል ምን ለማለት
ከቧንቧ ነው እንደቀዳችው። አንዳንዴ ቧንቧ ራሱ እንደዚህ አይነት ውሃ ያመጣል።
ሽንኩርቱን አይተዋል? የሆነ በመፍለጫ የፈለጠችው ነገር size ኡ ምናምን ነገር።
ፍሬውን ደህና ከታ ምናምን እዛ ውስጥ የተበጣጠሰ ነው ይመስለው።
ሴት ልጅ ልዩ ናት ሲባል ምን ለማለት ተፈልጎ ነው?
በብልት በጾታዊ በእምትና ቁና መካከል የሚደረገው ነገር ብቻ።
እሺ።
ምን ትላለሽ?
ከየት አገኘው ቪዲዮ? ከየት ነው ያመጣው?
ሰው ነው የላከልኝ ብለህ ታክሳለህ።
ፈልገህ ነው ያወረድከው? ፈልገህ ማለት።
አይ ግን እኔ ያሳዘነችኝ ጠያቂዋ ናት። ማለት እሱ እንዲህ ካለ በኋላ ጸጥ አለች። እሺ ብላ እሺ።
ግራ ገባታ።
እንትና ቁና መካከል የሚደረገው ነገር ብቻ።
እሺ።
ሰውየው ግን ትልቅ ሰው ነው ታውቃለህ።
ማለት ግልጽ ግልጹን የተናገሩ ይሄ ሲጀመር እንትን አይደለም፣ ብልግና ነው እንዴ?
እንዴ ሚዲያ ላይ እንዲህ አይባል።
ማለት የተሰማውን የተናገረው ማለት ብልግና ማለት ማለት ነው።
እሱማ አዎ።
እስኪ comment ላይ አስቀምጡልን። ማለት ብልግና ማለት ማለት ነው።
አይደለም፣ በባህላችን በቃ በአደባባይ ላይ መጠራት የሌለባቸው እንትኖች።
ልክ አሁን ለምሳሌ ይሄን ነገር ወጣት ልጅ ቢል
እሱም ነውር ነው እንዴ?
ብዙም እንትን አይባልም።
ሚዲያ ላይ እየተጠየቀ
ማለት ቢሆንም ወጣት ልጅ ቢል ብዙም እንደዚህ ይሄ ቪዲዮ viral ራሱ ላይወጣ ይችላል።
ትልቅ ሰው ስለሆነ ነው የምትለው።
አዎ፣ የሰው ማካበር።
የዛሬው የሀረር ምርቃና 50 ብር ነበረኝ። ጫት 20 ብር ገዛው፣ 30 ብር ቀረኝ። ውሃ 15 ብር ገዛው፣ 15 ብር ቀረኝ። ሲጋራ 9 ብር ገዛው፣ 6 ብር ቀረኝ። ለውዝ 6 ብር ስገዛ ምንም አልቀረኝም። ድምር 20 እና 15 35፣ 35 ላይ 9 44፣ 44 ላይ 6 50። 30 እና 15 45፣ 45 ላይ 6 51።
ይህ አንዷ ኬት መጣች?
ጥያቄ ግን አንድ ብሯ ከየት መጣች?
ኬት መጣች?
ከባንክ ነው።
አንዱ comment ላይ ምን አለ ታውቃለህ? ያየሁት ነገር አንዷ መርቅና ነው ያለኝ comment ላይ።
አንዷ ብር።
አንዷ ብር መርቅና የመጣች። አይ ግን እንዴት ሊመጣ ቻለ? እስኪ ምን ብለህ ታስባለህ?
እኔ ምንም አልገባኝም።
እኔንም አልገባኝም። እስኪ comment ላይ አስቀምጡሉ። ማለት እንዴት እንደመጣ የምታውቁ ሰዎች ካላችሁ comment ላይ አስቀምጡልን።
አለማወቅ ኃጢአት አይደለም።
እስኪ ወደ ቀጣይ ቪዲዮ። እስኪ እየሳቁ ፈገግ እያላችሁ ተነሱ ምናምን ነገር ተብለው ነው
እየሳቀች የተነሳችው።
ድምጿ
ግን እንዴት ነው ሴትዮዋን ዝም ብሎ ቪዲዮ እየሰሩባት ምናምን ልክ ነው?
አዎ፣ ህዝቡን እንትን
እየተቀያየሩ በቃ ብር ይሰሩባታል።
ምን ታደርገዋለህ?
ማለት ነው?
ምን ታደርገዋለህ?
ይህ ትልቅ ሰው ነች እኮ ምንም ቢሆን አይደል እንዴ? የምሬን ነው። ትስቃለን።
ያስነኩታል አባቴ። አንድ ጥያቄ ልጠይቅህ። ማለት high school ያለ እንዴት ነው ግቢ life አሳልፋል? ማለት high school life
እንደዚህ አልጨፈርኩም እኔ። ቀጥ ብዬ ክላሴን ገብቼ ወደ ቤት።
ጨዋና እዚህ መተን የተበላሸው።
አዎ። ከቤት እዚህም ደህና ነኝ።
በነገራችን ላይ እንትን እንትን እያለን high school እያለን የግቢ life ነው የምንለው።
ተበላሽታል የሚል ሰው ካለ
ግቢ ከገባን በኋላ ደግሞ የ high school life ናፍቀን አይነት ነገር እና ሰዎች ባሉበት ቦታ ባሉበት position አያረኩም።
አይረኩም።
አይረኩም። መርካት አለባቸው።
እሺ፣ መገናኛ ላይ ይላል።
እሺ።
ሌባ የሚበዛበት ቦታ መሰለኝ።
ትላለህ። የአዲስ አበባ ሌባ እ?
ስልካችሁን ጠብቁ እያለ።
የአዲስ አበባ ሌባ ከባድ። በስመ አብ። እቺ ልጅ Okay።
ከነ ነፍስ ይወስዳል። እሺ።
ዜና ይዤ መጥቻለሁ። ምን አማርኛው ተብዬሽ አልነበርኩም?
ፍንጭት ያለ ይሄ ግጭት ነው፣ ፍንጭት ነው።
You say me don't talk Amharic? Are you crazy? Amharic is your father language. You are so funny. I talk Amharic or English or Arabic or French or Turkey or Wolaita. You have problem? I am no problem because I have self confidence. Go get out. This is my home. Don't coming anymore my home. Are you right? Go out. You are so funny.
Comment ላይ
Thank you.
Comment ላይ የሰማሁት ነገር ምን መሰለህ? ሳቁን በእንግሊዝኛ ነው የሚለው።
አሳሳቋ የሚለው።
ጸዴ ነው ማለት fun ና pun የመጥራት እንትኑ በጣም እኔ እኮ ይገርመኛል። ማለት fun ና pun ለምን እንደሚቀየሩ ነው ግራ የሚገባኝ።
ይቀያየራሉ ግን በእርግጥ አለ።
ይቀየራል ማለት አዎ፣ ወደ ደቡብ አካባቢ በወላይታ አካባቢ ፈን እንደ ፐን፣ ፐን እንደ ፈን የመጥራት እንትን አለና የሚገርም ነገር ነው።
አንዳንድ ሰው
አይቼ እኔ አላየሁማ እንደ እኔ ቲክቶክ ሰራው እንጂ ምን አደረግኩኝ? እንደ እኔ እኮ ጊዜ ለማሳለፊያ ነው የሳኩት እንጂ እኔ ምን አደረግኩ? እኔ ማንም ግብረ አበር የለኝም እንዴ።
ኧረ በእናታችሁ ተውኝ እንዴ! አሁን ተሰብስባችሁ ምን ልታደርጉኝ ነው?
ትልቅ ሴትዮ ናት።
እኔ ማንንም አላውቅም፣ ማንንም አልጠቁምም። አመሰግናለሁ። Thank you.
Prank ሰራነች። Prank ሰራችን።
ሰራችን። ደነገጠ።
ተሸውደሃል አንተ?
እንዴ በጣም ምንድን ነው የምደነግጠው?
ብቻ ጸዴ creative የሆነ ነገር ነው እንትን ያለችው፣ ደስ ይላል።
የምርህ ነው?
ስለ የመጀመሪያ ጊዜ ስታይ እንትን ሊል ይችላል።
የመጀመሪያ ጊዜ እኮ ነው ማለት።
እሺ፣ እንደዚህ እንደምታደርግ እንትን ብለሃል፣ ጠርጥረሃል?
ሲጀመር ልክ አልነበረም። ጫማው ራሱ ያስፎግራል። የሆነ fake እንዳለ ያስታውቃል።
ሰው የረገጣት ነው የመሰለህ?
አይመስለኝም።
Okay።
እሺ። አካል ጉዳተኛ ነው።
የምር ግን ማለት ነው ይህን ቪዲዮ እንትን ስል ሙሉን አላየሁትም። ልክ እንዳየሁት ይህን ለ reaction ይሆናል ብዬ download ያደረኩት ማለት ነው። እና አካል ጉዳተኛ ሆነች አላውቅም።
አሁን ነው ያወቀው።
አዎ፣ የምር። ስለዚህ እኔ መጀመሪያ እንትን ልላት ነበር፣ ግን ጎበዝ በርቺ ነው ምላት።
ለነገሩ አንተ ከእግሯ በታች አታያትም፣ ከጉልበት በታች አታይማ። ከላይ ከላይ ነው የምታየው።
እሺ፣ ዳናይት ይላል።
ዳናይትማ ምርጥ ምርጥ ሰው ናት። ያት
ሁለት፣ ቀላል ቀላል፣ let's go.
ምን አይነት ድምፅ ነው ያወጣችው?
ሶስት፣ up, two more። አንድ የመጨረሻ፣ one more, one more, one more።
ኧረ በስመ አብ። ብዙም ጊዜ ግን በጣም የሚገርመኝ ነገር አርቲስቶች ማለት ነው ጸዴ ቁመና ነው ያላቸው።
አዎ፣ ይሰራሉ ታዲያ ስፖርት ምናምን።
ማለት ወደ እንትን ወደ ጥበቡ art ወደ ጥበቡ እንትን ከገቡ በኋላ ነው እንደዚህ አይነት እንትን የሚሉት ወይስ ማለት ወደ ጥበቡ እንትን ከገቡ በኋላ ነው እንደዚህ አይነት shape የሚያመጡት ወይስ በፊትም አላቸው?
ቆይ። ለሰላም ተስፋዬ ደውለን ጠይቃለን። ግን አሁን ዳናይት ያወጣችው ድምጽ ማለት ነው ወደ ቀጣይ ቪዲዮ በጣም እንትን ብዙ ጊዜ የተለማመደችው ይመስላል።
ጸዴ ነው።
Up, two more, two more.
አሁን እዚህ ጋር መጥቼ የማወራው ያለው 5 ዓመት እስከ 7 ዓመት ስለታገስኩ ነው። እነ ዳዊት እንዴት ነው አንድ አመት ሙሉ የምጠብቀው? አንድ አመት ብታልም ባታልም ማለፉ አይቀርም። ከኔ ጋር የነበሩ ሰዎች እኔ ሳልም 2 አመት አንጠብቅም አሉ። 2 አመት አይደለም የጠበቅኩት፣ 5 አመት ነው የጠበቅኩት። In fact 7 አመት ነው የጠበቅኩ። አሁን ግን ከ7 አመት ተመልሼ ሳየው እነሱ እዛ ነው ያለው፣ እኔ ግን ሌላ ቦታ ደርሻለሁ። ገብቶሃል? 5 አመቱ ብታልም ባታልም ህልም ለማሳካት ብትሮጥ ባትሮጥ ማለፉ አይቀርም። የዛሬ 5 አመት ግን ዳዊት እኮ እንደዚህ ብሎ ነበር፣ አለምኩና አሳካሁት። ይሄ 5 አመት ታሪክ ሰራሁበት፣ ህይወቴን ቀየርኩበት። አስበውና እኔ አሁን እናቴ በቃ እንደምፈልገው መርዳት ችያለሁ፣ ደስተኛ ናት። ቤተሰቤን መርዳት ችያለሁ። አሁን ኢትዮጵያና አፍሪካ እየቀየርኩ ነው። አሁን እንደዚህ አይነት ታሪኮች ብታወራ ነው የሚሻለ ወይስ ከ5 ዓመት በፊት ብጀምር አሪፍ ነበረ ብትል የትኛው ይሻላል?
እሺ፣ በዚህ አጋጣሚ አንድ ጥያቄ ልጠይቅህ። እንዴት ነው ማለት እነዚህ motivational speaker ኦችን ትሰማቸዋለህ?
ምን ያው መስማቴ ይቀራል ብለህ ነው? ቪዲዮ ስታይ፣ ቲክቶክ ስታይ ይመጣሉ።
ማለት በእንትን ታምናለህ? ምንድን ነው የሚባለው?
ምን በ motivation? አዎ፣ አሁን ለምሳሌ ዳዊት ድሪምስ ማለት ነው የሚገርም ሰው ነው ታውቃለህ። እኔ በጣም ይመቸኛል። እንትን ነው እሱ motivate ሲያደርግ እንትን ነው በእውቀት ነው ታውቃለህ። የሆነ አንዳንድ ሰው አለ ዝም ብሎ ጮ ተነስ ምናምን ብሎ ለጊዜው motivate ያደርጋል፣ ግን ከትንሽ ከቆየ ትረሳዋለህ።
እና ማናዚዋን ልትል ነው?
አይ፣ እኔ ስም አልጠራም ግን
አይ ግን እኔ በጣም የሚመቹኝ እንትኖች እነዚህ እንትና አሸናፊ ታዬ በጣም በቃ በጣም best የምለው እንትን ነው። ዳዊት ድሪምስ እና ደግሞ ኢንስፓየር ኢትዮጵያ በጣም አዳምጣቸዋለሁ። ብቻ ይጠቅመናል ማለት አሁን በትምህርትም ራሱ እንደዚህ አይነት ነገር ቢካተቱ አሪፍ ነው ብዬ ነው የማስበው።
አዎ፣ ግን እኛ በተፈጥሮ motivate መሆን አለብን መጀመሪያ።
ሀበሻ እንትን ችግር አለብን ማለት ሀበሻ ለ motivation እየተቃረነ የሆነ ነገር አለ ብቻ ስለ የት ደርሳል አይነት ነገር አለ ብቻ ፎገራ አለ።
ምንም አያመጣም ምናምን?
አዎ፣ የሆነ ፎገራ አይነት ነገሮች አሉ እና እንደ ትምህርት እንደ course maths ምናምን እንደምንወስደው እንደዚህ አይነት ነገር ቢሰጠን ሁላ ብዬ አስባለሁ እና
አእምሯችን ላይ መሰራት አለበት ነው የምትለው።
በጣም። እና ቤተሰቦች እንግዲህ በቪዲዮ ፈታ ዘና እንዳላችሁ አልጠራጠርም።
የዛሬ ቪዲዮ ይህንን ይመስላል።
ለቻናሉ አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። Subscribe እያደረጋችሁ አይደለም፣ ብዙ ሰው ይመለከታል፣ ግን subscribe ወፍ።
Like ም አድርጉ። በቀጣይ በተሻለ ቪዲዮ እንመጣለን። በያላችሁበት ሁሉ ሰላማችሁ እስከ ጥግ ብዝት ይበልልኝ። ይመቻችሁ።
ሰላም።
Peace.